ሰላም እንዴት ናችሁ? የቻናሌ ቤተሰቦች፣ እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። በሀገራችን ኢትዮጵያ በዛሬው ዕለት በነቀምቴ ሰማይ ላይ አንድ ክስተት ተከስቷል። ይህ ክስተት ምንድን ነው? በጣም አስገራሚና አስደንጋጭ ሶስት ፀሐይ በአንድ ላይ ወጥተው ነዋሪዎቹን ያስደነገጠና በጣም ያስደመመ ክስተት ሲሆን፣ ክስተቱን በተመለከተ የኢትዮጵያ ስፔሻል ሳይንስ ባለሙያ፣ የአካባቢው ነዋሪዎችና እንዲሁም በአካባቢው የነበሩ ጋዜጠኞች ምን እንደተመለከቱና ምን እንደተፈጠረ እንዲሁም የስፔሻል ሳይንሱም ይህ እንግዳ ነገር እንዴት ሊፈጠር ይችላል የሚለውን እንደሚከተለው አብራርተውታል።
ፋና ኤፍኤም ጋዜጠኛ የሆነችው ኤደን ፈቃዱ አንዷ ነች። ስለ ክስተቱ እንዲህ ትገልጻለች።
አዎ አይቻለሁ። ሁላችንም ወጥተን አይተናል። ሶስቱ ነው የወጣው። እንደውም ማለት ነው እኔ እህቴ ደውዬላቸው ወጣችሁ እዩ ብዬ አይታ መልሳ ደውላልኝ ነበር።
ምን አይነት ስሜት ፈጠረባችሁ እንደዚህ የተለየ ነገር ስታዩ?
ያው እንግዲህ ያስደነግጣል። እንግዲህ እንግዳ ነገር ነው። ከዚህ በፊት ታይቶ አይታወቅም። የመሀልኛው ማለት ነው በጣም እንትን ስለሚያንጸባርቅ አታየውም። ሁለት ደግሞ ከጎንና ከጎን ሁለት ነበር። ቀስተ ደመናም ወጥቷል።
ሌላው የ12ኛ ክፍል ፈተናውን አልፎ ዩኒቨርሲቲ ለመግባት ዝግጅት እያደረገ መሆኑን የገለጸው ኤልያስ አሸብር ጠዋት በነቀምቴ ሰማይ ላይ አየው ስላለው ክስተት እንዲህ ገልጿል።
ዛሬ ጠዋት የተፈጠረው በጣም የሚገርም ነገር ነው እና ሁለት ሶስቱ ነው የወጡት፣ ሶስት ፀሐይ ማለት ነው። እና ሰዎችም ምን በቃ የሆነ ያጋጥማል ብሎ ነው፣ ለእነሱ ራሱ አዲስ ነው። ከ2 ሰዓት ከ3 ሰዓት አካባቢ ቆይቷል እና በጣም የሚገርም ነበረ። ደስ ይላል። በቃ ያው ሰውም አዲስ ሆኖበታል። ብዙ ሰዎች ወጥተው እያዩ ነበረ፣ ፎቶ እያነሱ ነበር፣ ቪዲዮ እያደረጉ ነበረ እና በቃ በጣም የሚያስገርም ነገር ነው ዛሬ ነቀምት ከተማ ላይ። በባዶ አይን ይታይ ነበረ። ትንሽ ጨረር ስላለው ሰዎች ፈርቶ ነበረ። ወደ ጠዋት አካባቢ አትዩ ምናምን እየተባለ ነበር፣ ግን በአይን ያዩ የሚያውቅ ሰው የለም። እንዲህ ነው ብሎ የነገረኝ ሰው የለም። በቃ አስደንቋቸዋል። ለሁሉም አዲስ ነው ነገር።
በዚህ ዙሪያ ያነጋገርናቸው የኢትዮጵያ ስፔስ ሳይንስ ማህበር ባለሙያ አቶ ክብረት አጽባ ይህ ክስተት ፀሐይ አድማስ አካባቢ ስትወጣና አየሩ ቀዝቃዛ ሲሆን ጠጣር በረዶ የፀሐይ ብርሃንን በሚያንጸባርቅበት ጊዜ የሚከሰት ነው ብለዋል።
ጠዋት አካባቢ የተከሰተ ነው። አድማስ ላይ የሚከሰት ክስተት ነው። ብዙ ጊዜ ፀሐይ መውጫና ፀሐይ ግባት አካባቢ ባሉት ቦታዎች ላይ ነው የሚከሰተው። ክስተቱ እንዴት ነው የሚፈጠረው ካልከኝ፣ ፀሐይ ወደ ፀሐይ መውጫ አካባቢ ከፍ ስትል በላይኛው atmosphere ላይ ማለት ነው የበረዶ ክሪስታሎች አሉ እና እነዚህ የበረዶ ክሪስታሎች የፀሐይን ብርሃን በክሪስታሉ በኩል ያንጸባርቃል ወይም refract ያደርጋል። በክሪስታል ውስጥ ሲያልፍ ይታጠፋል እና I think 22 ዲግሪ ነው መግቢያው፣ 60 ዲግሪ እና bending ኡ ደግሞ 22 ዲግሪ አካባቢ መሰለኝ። እና በዛ ጊዜ ምን ይሆናል መሰለ፣ በጣም shine የሚያደርጉ ሁለት spot ኦች ይኖራሉ። ከዛ ቀስተ ዳመና ደግሞ ይከበዋል። በዛ ሰዓት በምታይበት ጊዜ size ኣቸው ከፀሐይ በጣም ያንሳል። ሁለቱ ፀሐይ መሀል ላይ ትሆንና ግራና ቀኟ ላይ እነዚህ spot ይሆናሉ፣ ይወጣሉ፣ ይታያሉ። ስሙ ያው ሰንዶግ እና ሌላም ስያሜዎች አሉ።
በአማርኛ ሰንዶግ ምንድን ነው የሚባለው?
በአማርኛ ያለው አይመስለኝም። በየትኛውም የዓለም ቦታ ላይ መታየት ይችላል። በሌላ ዓለም ላይ ብዙ መረጃ ላይ ግን ቻይና 2018 እንደሆነ ባላውቅም ቀረብ ያለ date አንብቤያለሁ።
ኢትዮጵያ ላይ አሁን ዛሬ ነቀምት ላይ የተባለው ጨምሮ?
ዛሬ ምስራቅ ወለጋ ነቀምት አካባቢ ነው ታየ ብለው ነው ፎቶ የላኩልን። ከምልከታ ጋር በተያያዘ የሚፈጠር ነው እና አንዳንድ ሰዎች ፀሐይ ሶስቱን አወጣች ምናምን የሚል social media ላይ እንትን ብለዋል። Illusion ኡ የተፈጠረው ምንድን ነው? በምናይበት ጊዜ የነጸብራቅ ውጤት ነው።
ቀስተ ዳመናው ከየት የመጣ ነው?
Rainbow ወይም ቀስተ ዳመና የምንለው በምን ይፈጠራል መሰለህ? በፀሐይ ብርሃንና ከባቢ አየራችን ወይም በ atmosphere condition ነው የሚፈጠረው። ብርሃን የእኛን atmosphere ከገባ በኋላ እርጥበት አዘል አየር ያገኛል። እነሱን በሚያገኝበት ጊዜ በእነሱ መሀል ሲያልፍ የመጣውን ብርሃን ፍጥነቱን ይቀንሱትና እንደገና ምን ያደርጉታል? ገብቶ ሲወጣ እንዲንጸባረቅ ያደርጉታል። ገብቶ በሚወጡበት ጊዜ የተለያዩ ቀለማት ተበትነው ይወጣሉ። ምክንያቱም አሁን ነጭ የምታየውን ብርሃን፣ ከፀሐይ ላይ የሚመጣው ነጭ ብርሃን ነጭ አይደለም። የተለያዩ ቀለማት composition አለው።
ውህድ ነው።
አዎ፣ ይሄ rainbow የምንለው ቀይ፣ orange፣ ቢጫ ምናምን እያለ እስከ ሰማይ ድረስ የተለያዩ የራሳቸው wavelength፣ የራሳቸው የሚንጸባረቁበት መጠን አለ። ውሃ ውስጥ ገብቶ በሚበተንበት ጊዜ አንደኛ ያንን ነጭ ቀለም በተለያየ ቀለማት እንዲበተን ያደርጉትና ያ የምናየውን ከቀይ እስከ ሰማያዊ ያለውን ቀለም እናያለን። በሁለተኛ ደረጃ ደግሞ እነዚህ የውሃ ጥብጣቤዎች ምን ያደርጋሉ? አቅጣጫውን ያስቀይሩታል። ብርሃኑ የሚንጸባረቅበትን አቅጣጫ refract ያልኩ ማለት ነው። ቅድም በተወሰነ መጠን እንዲታጠፍ ያደርጉትና ያ የምታየውን curvature ይዞ ይወጣል ማለት ነው።
ይህ ክስተት ከፀሐይ ግርዶሽ ጋር የሚገናኝበት ሁኔታ ይኖር ይሆን? የስፔስ ሳይንስ ባለሙያው ምላሽ አላቸው።
ፀሐይ፣ ጨረቃ እና ምድር አቀማመጣቸው እንትን እያለ የሚወጣ ክስተት ግርዶሽ። ለምሳሌ ቅርብ ጊዜ ላሊበላ ላይ የነበረውን ታስታውሳለህ። ጨረቃ በምድርና በፀሐይ መሀል በምትገባበት ጊዜ ፀሐይ ግርዶሽ ይፈጠራል። ይህ ከግርዶሽ ጋር አይገናኝም። ግን ዛሬ ማታ ግን ወደ Pacific Ocean ላይ የሚታይ ጨረቃ በምድር ትጋረድና ግርዶሽ ይፈጠራል ጨረቃ ላይ።
እንዲህ አይነት ትንግርት የሚፈጥር ሁኔታ ሲፈጠር ሰዎች በባዶ አይናቸው መመልከት የለባቸውም ሲሉም መክረዋል አቶ ክብረት።
በመሰረቱ የፀሐይን ብርሃን ያለምንም ማጥለያ፣ የብርሃን ማጥለያ ወይም filter ብንለው ማለት ነው፣ መመልከት አይን ላይ ጉዳት ያደርሳል፣ ይታወቃል። ስለዚህ የግድ የብርሃን ማጥለያ ያስፈልጋል እና እንደዚህ የሚንጸባረቁ ብርሃኖችን ማየት ለአይን በጣም ከባድ ነው። ቀላል ምሳሌ የመኪና መስታወት የሚያንጸባርቀው ራሱ የሚፈጥረው ጉዳት አለ። በ filter ነው መታየት ያለበት ወይም በፀሐይ ማጥለያ፣ በፀሐይ መነጽር።
ከ8 ሚሊዮን ብር በላይ በመሰብሰብ ቁሳቁስና የምግብ እህሎችን በመግዛት በጦርነት ምክንያት ተፈናቅለው በመቀሌ ትምህርት ቤቶች ለሚገኙ ተፈናቃዮች እገዛ በማድረግ ላይ እንደሚገኙ በትግራይ ክልል ሀገረ ስብከት የመቀሌ ከተማ ሀገረ ስብከት ስራ አስኪያጅ መልአከ ብርሃናት ገብረስላሴ ገለጹ። የመቀሌው ዘጋቢያችን አለም ፍስሐ ዝርዝሩን ያስደምጠናል።
የመቀለ ሀገረ ስብከት ከ8 ሚሊዮን ብር በላይ በመሰብሰብ ቁሳቁስና የምግብ እህሎች በመግዛት በጦርነቱ ምክንያት ተፈናቅለው በመቀሌ በተለያዩ ትምህርት ቤቶች ለሚገኙ ተፈናቃዮች እገዛ እንዳደረገች በትግራይ ሀገረ ስብከት የመቀለ ከተማ ሀገረ ስብከት ስራ አስኪያጅ መልአከ ብርሃናት ገብረስላሴ ሄሼ ገልጸዋል። ሀገረ ስብከቱ ተፈናቃዮች ወደ መቀሌ ከገቡበት ጊዜ ጀምሮ ህብረተሰብ እንዲያግዛቸው ከማስተማር ባሻገር ራሷን እያገዘች እንደሆነች መልአከ ብርሃናት ገብረስላሴ ሄሼ ይናገራሉ። የመቀለ አብያተ ክርስቲያን በየአካባቢያቸው ተጠልለው ላሉ ወገኖች እያገዘችና ሃይማኖታዊ ትምህርት እያስተማረች ነው። ከዚህ ያለፈም የትንሣኤ በዓላት ከተፈናቃዮች ማክበራቸውን የመቀለ ከተማ ሀገረ ስብከት ስራ አስኪያጅ መልአከ ብርሃናት ገብረስላሴ ሄሼ ይናገራሉ።
ከዋልድባ ለተባረሩ አባቶች፣ መንፈሳውያን መነኮሳት አባቶች 120,000 ወደ ባንክ ቁጥራቸውን እንዲገባ ተደርገዋል። 150,000 የቆየ በሽታ ላላቸው እንደ ደም፣ እንደ ስኳር፣ የተለያዩ በሽታ ያሏቸው ወንድሞች እንደዚህ 120,000 50,000 በጀት አስቀምጣ እሱ ከባለሙያዎች እንትን እያለች እንትን አስቀምጣለች። በዚህም ደግሞ መኮረኒ፣ ጤፍ፣ በርበሬ፣ ሽሮ፣ ፓስታ፣ ሩዝ፣ ፊኖ ሳሙና፣ ፍራሽ፣ ብርድ ልብስ፣ ጋጃ፣ ምንጣፍ ብዙ አቅርባለች። አሁን በማቅረብ ነው የምትገኘው። ሴቶችም ያላቸው በተፈጥሮ እንትንም እንደ ሞዴስም ሌላም እንደዚያ እንደዚያ ያመሰሉ ታቀርብ ቆይታለች። ነፍሰ ጡር ለነበሩም ለእነሱ እንደሚስማማ እንደወለዱም ለሕፃናቱም ለእናቶችም ልብስ በማቅረብ ደግሞ ለግልጋሎት ቤተክርስቲያን ሲሄዱ ያለ ክፍያ እንዲገለገሉ እየሰራች ነው ያለችው። ቤተክርስቲያኒቱ በነጻ እንዲገለገሉ ያላቸውን ነገር እንዳያስቡ በደስታ እንዲገለገሉ እያደረገች ነው ያለችው ቤተክርስቲያን ዋና ከ1 ሚሊዮን በላይ ብፁዕ አባታችን አቡነ ኢሳያስ የሀገረ ስብከት ሊቀ ጳጳስን አንስቶ ካለችው የሚያገኛት ወርሃዊ ደሞዝ እና ከሀገረ ስብከት ሰራተኛ፣ ወረዳ ቤተ ክህነት ሰራተኛ፣ ከአጥቢያ አስተዳዳሪዎችና ማህበረ ካህናትን ደሞዝተኞች እና አንዳንድ በጎ አድራጊም ከ1 ሚሊዮን በላይ ገንዘብ እንዲዋጣ ተደርገዋል። ለዚህም እንዲያው ብፁዕ አባታችን በአካልን እየተገኙ ተፈናቀሉ ወንድሞችን ባሉበት ሂደው እንዲከፋፈል 75 ኩንታል ስንዴ፣ 34 ምጣድ እንትንም አቅርበናል እና በያሉበት ሂደን በአካል በራሳችንን አከፋፍለናል። ደግሞ እሱን እንዳከፋፈልን ያለውን እነሱን ደግሞ ያው ብፁዕ አባታችን በዚያ ሄደው ተገኝተው ሲባርኳቸው ሲያስተምሯቸው ደስታ ስለሚሰማቸው ረቡዕ ሕማማት 20 ሚያዝያ 2013 ከ10 ተፈናቃይ ባሉበት ቦታዎች ተዘዋውረን ስጦታዎችና ትምህርትን ትምህርተ ወንጌልን ብፁዕ አባታችን ሰጥተዋል። የትንሣኤ ዕለት ደግሞ ያው የድካም ወቅት መሆኑ ይታወቃል። ብፁዕ አባታችን ያላቸውን ድካም ተቋቁመው ደብረ አስተዳዳሪዎች፣ የሀገረ ስብከት ሰራተኛ፣ የወረዳ ሰራተኛ በተገኙበት ያው ቅሳነት በተባለ ትምህርት ቤት እዚያ ላይ አጥቢያ ቤተክርስቲያን ከበጎ አድራጊ ህዝበ ክርስቲያን ሆኖ ሙሉን ዝግጅቱና ሸፍነው ብፁዕ አባታችን እዚያ ተገኝተው ትምህርተ ወንጌል እንዲሰጥ ተደርገዋል። ማክሰኞም ረቡዕ ደግሞ እንደዚያ ማኅደረ ስብሐት መሰረተ በሚባል፣ ሐሙስም ሊባኖስ በሚባል ደብረ ገነት፣ ዓርብም አይነ ዓለም በውጭ ሀገርና በአይነ ዓለም ያሉ ከማህበረ ሰበካ ጉባኤ ማህበረ ካህናትና የሀገር ሽማግሌ ባሉበት እዚያም ብለዋል። ዳግም ትንሣኤም ሐውልት ትምህርት ቤት በተባለ ጽርሐ አርያም ቅዱስ ገብርኤል ካቴድራል እሱም እንደዚያ ማህበረ ካህናት ሁሉን ተሰባስበው ከ45,000 ብር በላይ የፈጁ ሁለት በሬዎችን በማረድ ሌላውን አስቤዛውን በማቅረብ ተፈናቃይ ወንድሞቻችን ደስ ብሏቸው ቤታቸው እንዳሉ ነው የመሰላቸው። ወረቡ እየተወረበ ሁሉ እንደ ትልቅ ክብረ በዓል ሆኖ ነው ያለፈው። ብፁዕ አባታችን በዚህ ሁሉ ተገኝተዋል።
የመቀለ ሀገረ ስብከት ለተፈናቃዮች ምግብና ቁሳቁስ ከመቅረብ ባሻገር ለተፈናቀሉ የሃይማኖት መሪዎች የተለያዩ ቅዱሳን መጽሐፍትና በቤተ ክርስቲያን የሚገለገሉበት ነጠላ ወይም ጋቢ እንደሰጠች መልአከ ብርሃናት ገብረስላሴ ሄሼ ገልጠዋል።
ሕይወታቸው ብቻ ነው ይዘውት የመጡ የለም። ደግሞ እነሱ ሁሌ ዳዊትን ይደግማሉ፣ መጽሐፍን ያነባሉ፣ ጸሎትን ያደርጋሉ። ከጸሎትን ሊለዩ ስለማይችሉ ካህን ከጸሎት ከወጣ ከባህር የወጣ አሳ ነው የሚሆነው እና እነሱም በቅድሚያ ለእነሱ የሚያስፈልጋቸውን ነገር የጸሎትን መጻሕፍት ስለሆነ ተአምረ ማርያም፣ ድርሳነ ሚካኤል፣ ተአምረ ኢየሱስ፣ ድርሳነ ሰንበት እንደዚያ የመሳሰሉ ደግሞ እሱ በህብረት የሚጸልይበት ነው። ደግሞ ለየብቻ የሚጸልይበትም ደግሞ መዝሙረ ዳዊት ለእያንዳንዳቸው የማይመለስ ለራሳቸው ሁልጊዜ የምትል መዝሙረ ዳዊትም በያሉበት አጥቢያ ቤተክርስቲያን። ይህም ደግሞ ማን ነው ያቀረበው? አንዳንድ ለአንድ ተፈናቃይ ያለው አካባቢ አንድ ቤተክርስቲያን የሚያቀርቡ አባታችን ካስተባበሩት እዚህ ተሰብስበን እያለን በየአካባቢያችን እናቀርባለን ብለው የገዳማትና አድባራት አስተዳዳሪዎች እንደዚያ መዝሙረ ዳዊት ያለውን ሁሉ እንትን ብለዋል። ከዚያም ሲሆን ደግሞ ወደ ቤተክርስቲያን ሲሄዱ ደግሞ ደህና የሆነ ልብስ አስፈላጊ ስለሆነ ጋቢ እንደፈለጉ ሳያፍሩ ሳይሰቀቁ ካህናቶቹ ሊቃውንቶቹ ላይ አብረው ገብተው ተመሳስለው እንዲጸልዩ ደግሞ ጋቢ ደግሞ እንዲሰጣቸው ተደርገዋል።
የመቀለ ሀገረ ስብከት የቀሯቸው በሁለት ትምህርት ቤት ተጠልለው የሚገኙ ተፈናቃዮች በዚህ ሳምንት እንደሚደርስላቸው መልአከ ብርሃናት ገብረስላሴ ሄሼ ተናግረዋል።
ያው ከ8 ሚሊዮን በላይ ብር እንዲከፋፈል ተደርገዋል። አሁን እኛ ከተዘዋወርን በኋላ የመጡ ሁለት ትምህርት ቤቶች አሉ። እነሱን አብረን ሌላውን ሁሉን ደርሰንበታል። የቀሩትም ሁለቱ አሁን በዚህ ሳምንት የያዝነውን ይዘን ወደ እነሱም እንሄዳለን፣ እንደርሳለን።
የመቀለ ሀገረ ስብከት ስራ አስኪያጅ መልአከ ብርሃናት ገብረስላሴ ሄሼ በውጭ ሀገርና በሀገር ውስጥ የምትገኙ ወገኖች በተመቻቹ መንገድ ልትረዷቸው ይገባል ብለዋል።
ለወገን ሊደርስለት የሚገባ ወገን ነውና አሁን እነዚህ ወንድሞቻችን ትናንት ሲያግዙ ሲረዱ የነበሩ ወንድሞች ናቸው። አሁን ግን ባላሰቡት ሰዓት ይህን ያህል ችግር ደርሶባቸዋል። አሁንም ለተቸገረ ወገን ፊት እንደነገርኩት መርዳት እግዚአብሔርን መርዳት ነው። ለተቸገረ ወገን አለመርዳት ደግሞ እግዚአብሔር የሰጠንን ሀብት ሳናካፍል እንትን ስንል እግዚአብሔር ብዙን የሚሰጠን እኛን እንድናካፍል እንድናስተዳድርለት ነው እንጂ ዝም ብለን ልናስቀምጠው አይደለም። ለአንድ ሰው የሚበቃው እግዚአብሔር ያውቃል። ግን በድሆችና አድረን ልናስተዳድርለት ነው እግዚአብሔር የሾመንና ሀብታም ያለ ደብዳቤ የተሾመ ባለስልጣን ነው ይባላል። ያለውን ሀብቱን እንዲያካፍል ነው እና አሁን የያዘውን ሁሉ ለብቻው እንዳልሆነ እግዚአብሔር የሰጠው እንዲያካፍል ነውና ይህን አስበን በሀገር ውስጥ ያለንም ካለን አሁን እየሰራ ነው ያለነውን አጠናክረን እንቀጥል። ሀብታሞች ወንድሞቻችን ባለጠጎች አጠናክረው እንዲቀጥሉ፣ በውጭ ሀገር ያሉ ወንድሞቻችንም ብዙ እያገዙ እየረዱ ነው ያሉ። አሁንም ያለውን ነገር ለወንድሞቻችን አሁን አሁን በአንድ ላይ በተለያየ መልኩ መድረስ በባንክ መድረስ ስለሚችል ሀገረ ስብከቱ ለተፈናቃይ ለማንም የማይውል ባንክ ከፍተዋል። ከሱ ለእነሱ ካልሆነ በስተቀር ለማንም የማይውል ባንክ ቁጥር ተከፍተዋል። እሱን በመጠየቅ በእሱን እየላክን ወንድሞቻችንን ተንከባክበን መንገድ ላይ በቀሩ ወንድሞቻችን እያዘን አሁንም እነዚህ ሰዎች ሳንረዳቸው በረሃብ እጃችን ላይ ከሞቱ እኛ ተጠያቂዎች ስለምንሆን።